ለዕለቱ ከያዝናቸው አዳዲስ ነገሮች መካከል ወደ አንዱ እንሻገራለን። የሀገር ቤት ፊልሞችን በኢንተርኔት ለማቅረብና ግዙፍ ስቱዲዮ ለመገንባት የወጠነው ድርጅት ምስረታውን እውን አድርጓል። ሁሉ አዲስ ከድርጅቱ ኃላፊዎች ጋር ቆይታ ያደርጋል ባልነው መሰረት በስልክ መስመራችን ላይ ከኃላፊዎቹ አንዱን አግኝተናል።
በጣም ጥሩ። ኢትዮ አርኩድ የሚባል ነው ይሄ አክሲዮን ማህበር። ኢትዮ አርኩድ በተለያዩ በተለይ ሲኒማን ፊልምን በተመለከተ ባሉ ዘርፎች ላይ ለመሰማራት ውጥን ይዞ እንደተመሰረተ እንግዲህ አዘጋጆቹ ገልጸዋል። በአርኩድ እንግዲህ የተለያዩ ነገሮችን ፊልሞችን የማቅረብ የማሰራጨትና ሌሎች ተግባራትን ለማከናወን እየተንቀሳቀሱ እንደሚገኙ እየተናገሩ ይገኛሉ። እኛም በቀጥታ የስልክ መስመር ላይ ከዚህ ከኢትዮ አርኩድ አክሲዮን ማህበር የህግ አማካሪ የሆኑትን አቶ ኤልያስ ፍቅሩን በቀጥታ የስልክ መስመር ላይ ጋብዘናቸዋል። በዚህ በኪነ ጥበብ ዘርፍ ህጎች፣ በ copyright ህግና በተለያዩ ጉዳዮች ላይ በማማከርም ሰርተዋል። የህግ አማካሪና ጠበቃ ናቸው። ስለዚህ በዚህ ጉዳይ ላይ እንግዲህ ትንሽ እናወራለን ማለት ነው። ጤና ይስጥልን አቶ ኤልያስ።
ጤና ይስጥልን። እንዴት ዋላችሁ?
አለን ይመስገን። እንዴት ነው ሰሞኑን እንግዲህ ድርጅቱ ኢትዮ አርኩድ በተለያየ መንገድ ሲንቀሳቀስ ነበረ። ጥቅምት 7 በሸራተን አዲስ እንግዲህ ምስረታውን ይፋ ማድረጉ ይታወቃልና ይሄ ድርጅት እንዴት ነው የተመሰረተው? ምን ምን መስራት ነው ያሰበው? እስኪ ከዚህ ብንጀምር።
ጥሩ፣ እንግዲህ በቅድሚያ ይህንን እድል ስለሰጣችሁኝ አመሰግናለሁ። እንግዲህ አመሰራረቱን በተመለከተ ኢትዮ አርኩድ ኢንተርቴይንመንት አክሲዮን ማህበር በዋናነት በዚሁ በፊልም ኢንዱስትሪ ውስጥ ባሉ ባለሙያዎች ባለቤትነት የተመሰረተ ድርጅት ነው። ላለፈው አንድ ዓመት በዋናነት የህግ ሂደቱን አሟልቶ ህጋዊ ሰውነቱን ለማግኘት አስፈላጊ የሆኑ ተግባራትን ሁሉ ሲያከናውን ቆይቶ እንግዲህ በህግ ፊት ተቋቁሞ በኩባንያ status አግኝቷል ማለት ነው። ያንን ተከትሎ እንግዲህ በዋናነት የንግድ ዓላማ የሚሰራ ድርጅት ቢሆንም ግን በባለቤትነት መካተት ያለባቸው ባለሙያዎች ናቸው ብሎ በማመን በዚሁ ረገድ ተቋቁሟል። የሚያከናውናቸው ዋና ዋና ተግባራትን እንግዲህ በፊልም ኢንዱስትሪ ውስጥ ከ production ስራ ጀምሮ የፊልም production ኦችን መስራት፣ እንዲሁም ደግሞ የሚሰራጩበትን ፊልሞች የሚሰራጩበትን ዘመናዊ አማራጮችንም ቅድምም አንተም እንደጠቀስከው ኢንተርኔትን ጨምሮ የተለያዩ የማሰራጫ ዘዴዎችን ተጠቅሞ ለህብረተሰቡ ተደራሽ እንዲሆኑ በማድረግ ባለሙያውም እንግዲህ አንዱ ራሱን የቻለ outlet እንዲያገኝ ለማስቻል የመጣ ኩባንያ ነው። እንግዲህ ሰፊ ሰፊ ፕሮጀክቶችን ነው launch ያደረገው ወይም ያበሰረው ቅድም በጠቀስከው መሰረት ሰኞ ዕለት በነበረው ፕሮግራም። በዛ መርሃ ግብር ላይ በተጠቀሱ ዋና ዋና ፕሮጀክቶች ውስጥ አንደኛው የፊልም መንደር መገንባት እንደሆነ ተከታትላችሁታል ብዬ አስባለሁ። ሁለተኛው ደግሞ የዚህ በፊልም ዘርፍ የ academy award በየወቅቱ ጠብቆ የመስጠት ፕሮጀክቶችን አሁን እንግዲህ ትልልቅ እነዚህ ፕሮጀክቶች ይዞ ወደ ስራ የገባ ኩባንያ ነው ማለት ይችላል።
እሺ፣ ከዚህ ከፊልም ማሰራጨቱ ወይም ደግሞ በኢንተርኔት አማካኝነት ልክ እንደነ ኔትፍሊክስ እንደነ አማዞን ፕራይም የመሳሰሉ አይነት ኩባንያዎች ፊልሞችን በኢንተርኔት አማካኝነት ለሰዎች የማድረስ ሀሳብ እንዳላችሁም ሰምተናልና እስኪ ይሄ በተለይ አሁን ባለው የኢትዮጵያ የዲጂታል አያያዝ ጉዳይ እንዴት ነው ልታሳኩ ያስባችሁት?
ትክክል። እንግዲህ ምንድነው እሱ ይሄ ኩባንያ በዋናነት ዘመን አመጣሽ የሆኑ ቴክኖሎጂዎችን በሀገር በቀል በሆነ ኩባንያ በራሱ በባለሙያው ባለቤትነት በተያዘ ኩባንያ መሰረት አድርጎ መስራት ይቻላል ከሚል እምነት የመጣ ነው። እና ያው እነዚህ ቅድም የጠቀስካቸው የኦንላይን አማራጭ መንገዶች ነገ ከነገ ወዲያ ወደ ኢትዮጵያን በራቸውን ኢትዮጵያን በር የማያንኳኩበት ምክንያት የለም። እና ከዛ ቀድሞ ግን በትክክል በኢትዮጵያን own የተደረገ platform ያስፈልጋል ከሚል እምነት ነው የመጣው። So ምንድነው እሱ already የዚህ platform በባለሙያዎች በኩባንያው የ IT ባለሙያዎች ተዘጋጅቶ functionality ውን ተረጋግጦ ለ already ለመልቀቅ ዝግጅቱን አጠናቆ ያለ ነው። ከዚህ ጋር ተያይዞም ደግሞ የክፍያ ስርዓቱ ያው እንግዲህ በዚህ መንገድ ፊልሞች ሲቀርቡ በዓለም አቀፍ ደረጃ ነው እየታዩ ወይም እየተሸጡ ተገቢው ኢኮኖሚያዊ ጥቅም ደግሞ ለባለመብቱ እንዲደርስ የሚደረገው።
ይህ ሲሆን ከተለያዩ ባንኮች ጋር አብሮ መስራት ያስፈልጋል፣ የክፍያ ስርዓቱን ለመዘርጋት ማለት ነው። ስለዚህ አሁን already ስምምነት ተደርጎ ወደ ስራ የተገባባቸው ባንኮች አሉ። ይህንን ክፍያ ስርዓት ለማሳለጥና ከድርጅቱ ጋር ለመስራት። ስለዚህ በሁለቱ በራሱ በአርኩድ platform እና ባንኮች ጋር ባለ የክፍያ platform በመካከላቸው በሚደረግ የማሳለጥ ስራ የሚከናወን ነው የሚሆነው ማለት ነው። አርኩድ content ኦቹን ከባለሙያዎቹ ጋር በመሆን ያቀርባል። በዛኛው በኩል ደግሞ ያለውን የክፍያ ስርዓት own አድርገው የሚሰሩ ባንኮች ይኖራሉ ማለት ነው እና በእነዚህ በሁለቱ ተቋማት መካከል ነው የሚካሄደው ስራው።
የነባር የሆኑ የፊልም ስራዎችን ከአዳዲሶች ጋር በማቀላቀል ነው ወይስ ለአዳዲሶች ነው ትኩረት የምትሰጡት?
እንግዲህ ምንድነው ኩባንያው የራሱ የሚመርጥበት መስፈርት ይኖረዋል። ወደፊት የሚያወጣቸው ዝርዝር መስፈርቶች ይኖራሉ። ከዚህ በፊትም የነበሩትን ከዚህ በኋላ ደግሞ በተለይ በአዳዲስ የሚወጡትን አካቶ ይዞ ለመሄድ ነው ያሰበው። በዋናነት በዚህ platform ላይ የሚለቀቁ ስራዎች ደረጃቸውን የጠበቁ የሀገራችንን ባህል እሴት የሚያንጸባርቁ ስራዎች መሆን እንዳለባቸው ይታመናል። እነዚህ ስራዎች ይህን መስፈርት እስካሟሉ ድረስ እነዚህ ስራዎች በዚሁ platform ላይ ለአድማጭ ተመልካች የሚቀርቡ ነው የሚሆነው። ስለዚህ መስፈርቱን እስካሟሉ ድረስ ከዚህ በፊት የተሰሩትን አዳዲስ የሚወጡትን ያካትታል።
እሺ፣ ሌላ ደግሞ የዚህ award ም አንደኛው ጉዳይ ነው። እንዲሁም ደግሞ የስቱዲዮ ትልቅ ስቱዲዮ ወይም ደግሞ የፊልም መንደር ሊባል የሚችል ነገር የመስራት እቅድም እንዳላችሁ ተናግራችኋልና እስኪ ስለሱም የተወሰነ ነገር ቢነግሩን።
ጥሩ፣ እንግዲህ በፊልም መንደር ደረጃ launch የተደረገው ፕሮጀክት በጣም በጣም ትልቅ ፕሮጀክት ነው። እንግዲህ ኩባንያው በቀጣይ ቅድም እንደጠቆምኩልህ በዚሁ ኢንዱስትሪ ውስጥ ያሉ ባለሙያዎች ተጨማሪ አክሲዮኖችን እንዲገዙ በማድረግ ሀብት ያሰባስባል። ከዛም ውጪ ለባለሀብቶች ጭምር አክሲዮን በመግዛት የኩባንያው ባለቤት እንዲሆኑ እድሎችን ያመቻቻል። በዛ መነሻነቱ ነው ወደዚህ የፊልም መንደር ግንባታ የሚገባው። በዛ ፊልም መንደር ግንባታ ውስጥ እናንተም አይታችሁት ወይም ሰምታችሁ ሊሆን ይችላል። ትልልቅ ሀሳቦችን የያዘ ነው። አንዱ እንግዲህ የፊልም መንደሩ በፊልም መንደር ውስጥ ከሚካተተው ውስጥ የዚህ የፊልም ማሰልጠኛ አካዳሚ ይኖረዋል። በዛ አማካኝነት ደግሞ በየጊዜው የሚወጡ ስራዎችን እያወዳደረ ሽልማት የሚሰጥ ተቋም የዛው የፊልም መንደር አካል ሆኖ ስራው እንዲሰራ ነው የታሰበው እና ቅድም በስቱዲዮ ደረጃ የሚገለጽ ሳይሆን አነስተኛ ራሱን የቻለ መንደር በሚባል ደረጃ ለጎብኚዎች ክፍት የሚደረግ ከሌሎች ሀገሮች ጭምር እየተመጣ production ሊሰራበት በሚችል አቅም ያለው እንዲሆን ታስቦ ነው ፕሮጀክቱ የተቀረጸው። በዚሁ መንገድ ነው ኩባንያው ለመስራት ያሰበው።
የፊልም መንደሩ እዚህ ከተማ ነው፣ እዚህ አካባቢ ነው የሚሰራው ማለት ይቻላል ወይስ አሁን በሀሳብ ደረጃ ነው ያለው?
እንግዲህ በእርግጥ administrative የሆኑ ጉዳዮችን የኩባንያውን በተመለከተ already ከተማ ውስጥ ላይሆን እንደሚችል ግልጽ ነው ከሚፈጀው ቦታ አንጻር። ዝርዝሩን ግን already እየሄዱበት ነው። በዚህ ፕሮጀክት ላይ ኩባንያው መድቧቸው እየሰሩ ያሉ ባለሙያዎች የቦታ ማስፈቀዱን፣ የተለያየ ዲዛይኑን፣ የግንባታውን እንደዚህ ፍቃዱን ሁሉ እየሄዱበት እንዳለ መረጃ አለ።
Okay፣ በጣም ጥሩ። ሌላው እንግዲህ ሌሎች ሰዎችም አክሲዮን ገዝተው እንዲሳተፉ ነው ሀሳባችሁ ወይስ አሁን ባደራጃችኋቸው ሰዎች አማካኝነት ነው የሚቀጥለው? እንደው ከፊልም ባለሙያዎችስ ይሄንን እዚህ ተቋም ውስጥ ያለ የምናውቃቸው ሰዎችም ካሉ ቢነግሩን።
ጥሩ፣ እንግዲህ በዋናነት አሁን ላይም የተቋቋመው በዚሁ በፊልም ኢንዱስትሪ ውስጥ ባሉ ባለሙያዎች ነው። በቀጣይ ደግሞ በቅርብ ጊዜ ውስጥ አክሲዮን ለሽያጭ ይቀርባል። ይህ አክሲዮን መጀመሪያ ለሽያጭ የሚቀርበው አሁንም ቢሆን በዚሁ ዘርፍ ላሉ ባለሙያዎች ነው ቅድሚያ ተሰጥቶ ባለቤት እንዲሆኑ የሚደረገው። ከዛ በኋላ ያው እንግዲህ ትልቅ ሀብት የሚጠይቅ ፕሮጀክት ስለሆነ ምናልባት በፊልም ኢንዱስትሪ ውስጥ ባለው ባለሙያ ብቻ የሚሰባሰበው ሀብት ለዛ በቂ ሆኖ ካልተገኘ ለተጨማሪ ባለሀብቶች አክሲዮን ሽያጭ ይወጣል የሚል ነው በእቅድ የተያዘው። አሁን ላይ እንግዲህ ምናልባት የ launching ፕሮግራሙ ላይ አይታችሁ እንደሆነ በዛ ፕሮግራም ላይ የተገኙ ባለሙያዎች almost ሁሉም በሚባል ደረጃ የኩባንያው አክሲዮን ለመግዛት ፈቃደኛ መሆናቸውን የገለጹና የኩባንያው ያው እንግዲህ ባለአክሲዮን ሲባል ቁጥሩ ይለያያል፣ ምን ያክል own ያደርጋል የሚለው እንጂ ከዛ ውጪ ሁሉም በሚባል ደረጃ የኩባንያውን አክሲዮን ለመግዛት ፈቃደኛ መሆናቸውን አረጋግጠዋል። የዚህ ባለቤትነቱ አሁን ላይ የባለሙያዎች ነው።
እነማን በስም እነከሌ ማለት እንችላለን?
ምናልባት ስም መግለጽ የማልችለው ዝርዝር ወረቀቱ እኔ ጋር አልደረሰም እና የአክሲዮን ለመግዛት ፈቃደኝነታቸውን የገለጹ ስም መጥራት እርግጠኛ ሆኜ የማልችለው ለዛ ነው እንጂ በእርግጠኝነት በፕሮግራሙ ላይ የተሳተፉት በሙሉ እንግዲህ ሰራዊትን ጨምሮ ማለት ነው እና አለማየሁን በሙሉ የኩባንያው ባለአክሲዮን ለመሆን ፈቃደኝነታቸውን እንደገለጹ ነው የማውቀው።
እሺ፣ በጣም ጥሩ። ከልብ እናመሰግናለን አቶ ኤልያስ ፍቅሩ የኢትዮ አርኩድ ኃላፊነት አክሲዮን ማህበር፣ ይቅርታ፣ የአክሲዮን ማህበሩ የህግ አማካሪ በቀጥታ ስልክ መስመር ላይ ተገኝተው ይህንን ቃለ ምልልስ ስለሰጡን ከልብ እናመሰግናለን። መልካም ምሽት ይሁንልዎት አቶ ኤልያስ።
እኔም አመሰግናለሁ። መልካም ምሽት።